የዜና መጽሔት።
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር የኢትዮጵያ ጉብኝት፣ የኢትዮጵያ ውጭ ጉዳይ ሚኒስቴር የዛሬ መግለጫ፣ የያማሞቶ ጉብኝት በአፍሪካ ቀንድ፣ የትራምፕና የማክሮ ወዳጅነት ያልናቸውን ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናቸዋል። በዚሁ ቅደም ተከተል ይሰማሉ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ዘይድ ራአድ አልሁሴን በኢትዮጵያ ያለው የሰብአዊ መብት አያያዝ ተስፋ፣ በተቃራኒው ደግሞ ስጋት ያጠላበት መሆኑን በ4 ቀናት ጉብኝታቸው መታዘባቸውን አስታወቁ። ኮሚሽነሩ በተለይ ለዶይቼ ቬለ እንደገለጹት አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰብአዊ መብት አያያዝን ለማሻሻል ቃል እየገቡ ቢገኙም የአስቸኳይ ጊዜ አዋጁና ሌሎች አፋኝ ሕጎች ስጋት ደቅነው እንዳሉ ካነጋገሯቸው ሰዎች መረዳታቸውን ገልጠዋል። መርጋ ዮናስ ዝርዝር ዘገባ አለው።
የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ዘይድ ራአድ አል ሁሴን በኢትዮጵያ ያለውን የሰብአዊ መብት አያያዝ በተመለከተ የ4 ቀን ጉብኝታቸውን ትናንት አጠናቀዋል። ከእሁድ ጀምሮ ባደረጉት ጉብኝትም ከከፍተኛ ባለስልጣናት፣ ከአባ ገዳዎች፣ ከአዲስ አበባ ዩኒቨርሲቲ ተማሪዎች እንዲሁም በቅርብ ከእስር ከተፈቱት ወገኖች ጋር ተገናኝቶ በአገሪቱ የሰብአዊ መብት ጉዳዮች ላይ ተወያይተዋል። አዲሱ ጠቅላይ ሚኒስትር መሾማቸውን ተከትሎ የሰብአዊ መብት አያያዝ ይሻሻላል የሚል ተስፋ መሰነቁ፣ በተቃራኒው ደግሞ የአስቸኳይ ጊዜ አዋጁና ሌሎች አፋኝ ሕጎች በሰብአዊ መብት አያያዝ ላይ አሁንም ስጋት መደቀኑን ከፍተኛ ኮሚሽነሩ ካገኟቸው ሰዎች መረዳት እንደቻሉም ለዶይቼ ቬለ ተናግረዋል።
It was an extremely interesting visit. It afforded me an opportunity to listen to a great many people. Now,
በጣም ደስ የሚል ጉብኝት ነበር። ብዙ ሰዎችን እንዳደምጥ እድል ሰጥቶኛል። በኦሮሚያ ክልል ከአባ ገዳዎች ጋር ተገናኝቻለሁ። በመልእክታቸውም ቀጥተኛ ነበሩ። በጣም ገርሞኝ ነበር። ምክንያቱም የመንግስት ተወካዮች ከኛ ጋር ነበሩ። ግን ይህ አባ ገዳዎቹን የተሰማቸውን ለመናገር አልገደባቸውም። ለጠቅላይ ሚኒስትሩ ያላቸውን አድናቆት ከገለጹ በኋላ እሳቸው ቃል የገቡት ላይ ተስፋ ጥለዋል። በተቃራኒው ያገኘኋቸው ሰዎች ያላቸውን ስጋት ገልጸዋል። በቅርቡ ከእስር የተፈታ ግለሰብ ቀደም ሲልም የታጠፈ ቃል ሰለባዎች ስለሆኑ አሁንም ጭንቀት እንዳለባቸው ነግሮኛል። አባገዳዎቹም ሆኑ ከእስር የተፈቱት የሚናገሩት የአስቸኳይ ጊዜ አዋጁ መነሳት እንዳለበትና የሰብአዊ መብት ጥሰት መመርመር እንዳለበት፣ ከመጠን በላይ ኃይል የሚጠቀሙ ተጠያቂ ሊሆኑ እንደሚገባና አፋኝ ሕጎች ዳግም መከለስ እንዳለባቸው ነው።
Process, there had to be accountability for excessive use of force and legal reforms.
የመንግስት የጸጥታ አካላት ከመጠን በላይ ኃይል መጠቀማቸው፣ የሀገሪቱ የሰብአዊ መብት ኮሚሽንና የፍትህ ስርዓቱ ገለልተኛ አለመሆናቸው ከፍተኛ ስጋት እንደሆነ ለመረዳት መቻላቸውንም ከፍተኛ ኮሚሽነር ዘይድ ራአድ አልሁሴን ለዶይቼ ቬለ ተናግረዋል። በቅርቡ ከእስር የተፈቱት በእስር በቆዩባቸው ጊዜያት ያጋጠማቸውን እንዲያጋራቸው ግለሰቦችን ትናንት አግኝቶ እንደነበሩ ከፍተኛ ኮሚሽነሩ ዘይድ አክሎበታል።
And I have to say some of what I heard was horrific. I mean, really upsetting.
ማለት ያለብኝ የሰማኋቸው አንዳንድ ነገሮች አስፈሪ ናቸው። በጣምም ቅር የሚያሰኝ ነው። ከእስር መለቀቃቸው፣ ጠቅላይ ሚኒስትሩ ስልጣን ሲረከቡ ያደረጉት ንግግርና አቀራረባቸው ተስፋ ሰጥቷቸዋል። ግን ተስፋው ጥንቃቄ ያልተለየው ተስፋ ነው።
And here again, there was a sense of optimism, but cautious optimism.
በአዲስ አበባ የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን በሚገኘው አዳራሽ ውስጥ ትናንት እንደተሰበሰቡና ስብሰባውም ከ2 ሰዓት በላይ እንደፈጀ ተሳትፎ የነበረው እና በቅርቡ ከእስር የተፈታው ጦማሪው በፍቃዱ ኃይሉ ለዶይቼ ቬለ ገልጸዋል። ተሳታፊዎች እስር ላይ በነበሩበት ወቅት የደረሰባቸውን ለኮሚሽነሩ መናገራቸውን በፍቃዱ እንዲህ ሲል ይጠቅሳል።
አዎ፣ እንግዲህ በእኛ በኩል ከተነሱት ነጥቦች ውስጥ በመጀመሪያ ደረጃ ለማሳያ የሚሆነው በተለይ ሁለቱ የዋልድባ መነኮሳት በማዕከላዊ የደረሰባቸውን የማሰቃየት ተግባር በዝርዝር ተናግረዋል። እንዲሁም በተመሳሳይ መንገድ ንግስት ይርጋ የጎንደር አክቲቪስት ናት እና በወቅቱ በተለይ በኮሎኔል ደመቀ ዘውዱ መታሰር ምክንያት ያንን በመቃወም ሰላማዊ ሰልፍ በማስተባበሯ ምክንያት ከዛ ታፍሳ ወደ አዲስ አበባ መጥታ የደረሰባትን የማሰቃየት ተግባር እንደዚሁ ዘርዝራ ተናግራለች። መነኮሳቱ ተደብድበናል ነው ያሉት። ከድብደባም በተጨማሪ የልብሰ ምንኩስናቸው ማውለቅ በሃይማኖታዊ አግባብ ማውለቅ የለባቸውም መሰለኝ። ስለዚህ እሱን ግን አውልቁ ተብለን ተገደን በሱ ምክንያት መሬት ላይ ሳይቀር ተጎትተናል ነው ያሉት። ንግስት ይርጋም በተመሳሳይ ብዙ ተደብድቤያለሁ፣ እኩለ ሌሊት ላይ ለምርመራ ተጠርቼ ወንዶች ፊት ልብሴን እንዳውልቅ ተገድጃለሁ፣ ጥፍሮቼ ተነቅለዋል ብላ ተናግራለች። አህመዲን ጀበልም በተለይ እነዚህ የትነታቸው የማይታወቁ የደህንነት ማቆያ ቦታዎች ላይ ተወስዶ እንደነበረ፣ የመጀመሪያ ጊዜ የተያዘ ጊዜ ወደ ማዕከላዊ ከመወሰዱ በፊት አይኑ ተሸፍኖ አንድ የሆነ ማቆያ ቤት ውስጥ እንዳሳደሩት፣ ብቻውን አንድ ክፍል ውስጥ አሽገውት እና ሌሎችም እንደዛው በጣም ብዙ እንደነበሩ እና ግን እነሱን ማነጋገር እንዳልቻለ እንደዚህ ገልጿል።
የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ ቢሮ ለመክፈት ከኢትዮጵያ መንግስት ጋር ትናንት የመግባቢያ ሰነድ መፈራረማቸውን ለዶይቼ ቬለ በተላከው ጋዜጣዊ መግለጫ ላይ ተገልጸዋል። ቢሮውን መክፈታቸው በአገሪቱ ያለውን የሰብአዊ መብት አያያዝ ሁኔታን በቅርበት ለመከታተል እንደሚያስችላቸውም ከፍተኛ ኮሚሽነሩ ተናግረዋል። የተነሱት የሰብአዊ መብት ጉዳዮች በመንግስት ፖሊሲ ውስጥም ቦታ እንዲያገኝ እንደሚጥሩም ገልጸዋል።
መርጋ ዮናስ። ተከታዩ ዘገባም ይህንኑ ጉብኝት የሚመለከት ነው። ሌላም አለው። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የ17 የአፍሪቃ ሀገራትን የሰብአዊ መብት ይዞታ የሚከታተልበት ጽሕፈት ቤት አዲስ አበባ ውስጥ ሊከፍት ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ ዓለም ዛሬ እንዳሉት ኢትዮጵያን የጎበኙት የኮሚሽኑ የበላይ ኃላፊ ዘይድ ራአድ ሁሴን እና የኢትዮጵያ ባለስልጣናት ጽሕፈት ቤቱን እንዲከፈት የመግባቢያ ስምምነት ተፈራርመዋል። ቃል አቀባዩ በሳምንታዊ ጋዜጣዊ መግለጫቸው ሶማሊያ የሰፈረው የአፍሪካ ህብረት ሰራዊት በበጀት እጥረት ምክንያት ወደየሀገሩ ይመለስ የሚለውን ሐሳብ ኢትዮጵያ አትቀበለውም ብለዋል። ጌታቸው ተድላ ኃይለ ጊዮርጊስ ተከታዩን ዝርዝር ዘገባ ልኮልናል።
ከተነሱት በርካታ ነጥቦች የተባበሩት መንግስታት የሰብአዊ መብት ኮሚሽነር ዘይድ ራአድ አል ሁሴይን የ4 ቀናት ጉብኝት አከናውነው የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድን፣ የውጭ ጉዳይ ሚኒስትሩን ዶክተር ወርቅነህ ገበየሁንን በአነጋገሩት እና በሀገሪቱም ተዘዋውረው በቀሰሙት አስተያየት ላይ ትኩረት ያደረግንባቸውን በማስቀደም።
ይሄ እንግዲህ በአንድ ዓመት ውስጥ ለሁለተኛ ጊዜ ነው ወደ ኢትዮጵያ የመጡት ኮሚሽነር ሳይድ። የአሁኑን ጉብኝት የሚለየው ከአዲስ አበባ ውጭ የመውጣት እድል ነበራቸው። ያለምንም ገደብ ከአዲስ አበባ ውጭም ተንቀሳቅሰው የተለያዩ ህብረተሰብ ክፍሎችን በማናገራቸው፣ ሀሳባቸውን ለመረዳት በመቻላቸው፣ በተለይም ቢሾፍቱ ውስጥ ከአባገዳዎች ጋር ባደረጉት ውይይት ኢትዮጵያ ውስጥ የዲሞክራሲ ጉዳይ የአጭር ጊዜ የአሁን ጉዳይ እንዳልሆነ፣ በታሪክም ሰፊ ልምድ የያዘች ሀገር መሆኗን ለመገንዘብ እንደቻሉ ተናግረዋል። ከአባገዳዎች ጋር እንግዲህ ወደ 45 ደቂቃ አካባቢ የሚሆን ውይይት ይካሄዳል ተብሎ ነበር የታሰበው። ግን ረዥም ጊዜ ወስዶ ስኬታማ የሆነ ወደ 2 ሰዓት የወሰደ ውይይት ተካሂዷል። ለረዥም ዘመን የቆየ የኢትዮጵያ ዲሞክራሲ ባህል ለመታዘብ እንደቻሉ ገልጸዋል።
ይህ በዚህ ላይ እንዳለ ሆኖ ከይፋዊ ጉብኝታቸው ሌላ ጎን ለጎን የህብረተሰቡን በእርከን ተጠሪዎች ባነጋገሩት መሰረት የወሰዱት ግንዛቤ አለ በማለት።
ከዚህ አንጻር እንደ አንድ ትልቅ ተግዳሮት ሊሆን የሚችለው በህዝቡ ውስጥ ያለውን የመለወጥ ከፍተኛ ፍላጎት ለማሟላት መንግስት አሁን የተጀመሩ ነገሮች ተጠናክረው መቀጠል እንዳለባቸው፣ ያለበትን ከባድ ኃላፊነት ለመወጣት በሚያደርገው እንቅስቃሴ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር የቴክኒክም ለተቋሞችም የአቅም ግንባታ ድጋፍ ለማድረግ ፍላጎት እንዳለው ገልጸዋል።
ባለስልጣናትን እና የሀገር ሽማግሌዎችን ካነጋገሩ በኋላ ምን ውጤት አስከትለዋል ለሚለው ቃል አቀባዩ ይዘቱን ይገልጻሉ።
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የምስራቅ አፍሪካ እና የአፍሪካ ሀገሮች ጽህፈት ቤት በአዲስ አበባ እንዲከፈት የመግባቢያ ስምምነት ተፈራርመናል። ይህ የመግባቢያ ስምምነት ከኢትዮጵያ አንጻር የቴክኒክ ድጋፎችን በመስጠት ላይ የሚያተኩር ይሆናል። 17 ሀገሮችን መሸፈን የሚችል በመሆኑ መዲናችን የተለያዩ የዓለም አቀፍ ድርጅቶች መቀመጫነቷን በድጋሚ ያረጋገጠ ውሳኔ ነው ብሎ ማለት ይቻላል።
እንደ ሁለተኛ ነጥብ የያዝነው ኢትዮጵያ በአፍሪካ የሰላም አስከባሪ ተልዕኮ እየተሳተፈች በምትገኘው ላይ ነው። በሶማሊያ በአሚሶም ስር የተካተተው ሰራዊት ግዳጁን ለማስፈጸም የበጀት እጥረት እንዳለ የሚነገር ሲሆን ቃል አቀባዩ አቶ መለስ አለም ያስረዱት።
ሶማሊያ ላይ የሰላም ማስከበር ጥረት የተጀመረው ወይም የሰላም አስከባሪ ኃይል የተላከው ለሽርሽር አይደለም። የሰላም አስከባሪ ኃይል በተለይም እንደ ኢትዮጵያ እንደ ሀገር የላክነው ሶማሊያ ውስጥ ሰላምና መረጋጋት እንዲመጣ ማድረግ ያስፈልጋል። የሶማሊያን መረጋጋትና ደህንነት ለኛ በጣም አስፈላጊ ነው። የሰላምና መረጋጋት ጉዳይ ግን የወታደራዊ እንቅስቃሴ ውጤት ብቻ አይደለም። ተጨማሪ የኢኮኖሚና ማህበራዊ ጉዳዮችን መስራት ያስፈልጋል። ስለዚህ ለሶማሊያም ለአካባቢው ስጋት የሆነው አልሸባብ የበለጠ ተዳክሞ ለደህንነታችን ለደህንነታቸውም ስጋት የማይሆንበት ሁኔታ ሊፈጠር ይገባል። ሁለተኛው ደግሞ ተቋሞችን የሶማሊያ የመንግስት የተለያዩ ተቋሞችን የመገንባት የማጠናከር ስራ መስራት ያስፈልጋል። ይህ ባልሆነበት ሁኔታ የሰላም አስከባሪው እንዲወጣ መጠየቅ፣ በተለይም ከፋይናንስ ችግር ጋር በተያያዘ ከሶማሊያ ለቆ እንዲወጣ ግፊት ማድረግ ከጥቅሙ ጉዳቱ ያመዝናል። ስለዚህ ጊዜ ሊሰጥ ይገባል የሚል እምነት እና አቋም በኢትዮጵያ ውስጥ አለ።
ጌታቸው ተድላ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
የዩናይትድ ስቴትሱ የአፍሪካ ጉዳይ ረዳት ውጭ ጉዳይ ሚኒስትር አምባሳደር ዶናልድ ያማሞቶ በአፍሪካ ቀንድ ሀገራት የሚያደርጉትን ጉብኝት እንደቀጠሉ ነው። ያማሞቶ በጅቡቲና ኤርትራ ያደረጉትን ጉብኝት አጠናቀው ዛሬ ኢትዮጵያ እንደሚገቡ የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ቃል አቀባይ አስታውቀዋል። ቃል አቀባይዋ አክለው እንዳሉት ያማሞቶ ከኢትዮጵያ ባለስልጣናት ጋር የሁለቱን ሀገራት ግንኙነትና የአካባቢውን ሰላም አንስተው ይነጋገራሉ። አንድ የፖለቲካ ተንታኝ እንዳሉት ደግሞ የያማሞቶ የአፍሪካ ቀንድ ጉብኝት ሀያላኑ መንግስታት አካባቢውን ለመቆጣጠር የሚያደርጉት ሽሚያ አካል ነው። የዋሽንግተን ዲሲ ወኪላችን መክብብ ሸዋ ተከታዩን ዘገባ ልኮልናል።
በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ጉዳይ ቃል አቀባይ ማሪዮ ወልስ ለዶይቼ ቬለ በኢሜይል በሰጡት ማብራሪያ የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ተቀዳሚ ምክትል አምባሳደር ዶናልድ ያማሞቶ ከኢትዮጵያ ባለስልጣናት ጋር ለመነጋገር በዛሬው ዕለት አዲስ አበባ እንደሚገቡ ነው የገለጹት። አምባሳደር ያማሞቶ ከትላንት በስቲያ በኤርትራ ዋና ከተማ አስመራ ከመንግስቱ ከፍተኛ ኃላፊዎች ጋር እንዲሁም ከአሜሪካ ኤምባሲ ሰራተኞችና የውጭ ዲፕሎማቶች ጋር እንደተወያዩ ተገልጿል። በተለይም ኤርትራ ከዩናይትድ ስቴትስ ጋር ያላትን ግንኙነት የሚያጠናክር ጉብኝት ነው ብለዋል ቃል አቀባይዋ። በጅቡቲ ደግሞ በዓመታዊ የአሜሪካና የጅቡቲ ፎረም ላይ የአሜሪካንን የልዑካን ቡድን መርተው እንደተገኙ ገልጸዋል። ፎረሙ የፖለቲካ ድጋፍና የደህንነት ትብብር ላይ ማተኮሩንም ነው ያሰመሩበት። በዛሬው የኢትዮጵያ ጉብኝት ደግሞ ከመንግስት ከፍተኛ ባለስልጣናት ጋር ሁለቱ ሀገሮች በሚጋሯቸውና በሚያሳስቧቸው ጉዳዮች ላይ እንደሚነጋገሩ ቃል አቀባይዋ ገልጸዋል። በአፍሪካው ቀንድ አካባቢ ከፍተኛ የአሜሪካ ፍላጎት ስላለ ያንን ያማከለ ውይይት ከየሀገራቱ ኃላፊዎች ጋር እንደሚነጋገሩም በመጨረሻው መልእክታቸው ቃል አቀባይዋ ለዶይቼ ቬለ ገልጸዋል። ጉዳዩን በማስመልከት ፕሮፌሰር ጌታቸው መታፈሪያ ሜሪላንድ ክፍለ ግዛት ቦልቲሞር ሞርጋን ስቴት ዩኒቨርሲቲ እዚሁ ዩናይትድ ስቴትስ ውስጥ የፖለቲካ ሳይንስ መምህር የሆኑትን አነጋግሬ ነበር።
የአሜሪካ interest በዛ አካባቢ very crucial የሆነ የቻይና role ም ከባድ ነው እና very activity የበዛበት ቦታ ነው እና የአሜሪካ interest ም ደግሞ national interest እድሜ ለትራምፕ በጣም እየተቀነሰ እየሄደ ስለሆነ እና አስቸጋሪ ሁኔታ ላይ ነው ያለው። የአሜሪካ እንትን activity ው እየተቀነሰ ሄዷል። ብዙ ሀገሮች እየቀደሙ ሄደዋል አሜሪካንን። ያንን ለማስተካከል ነው እንግዲህ ያማሞቶም የሚሄደው። ከተጻፈው ሌላ ብዙ አለ ለማለት ነው። የአሜሪካ role ጅቡቲም በጣም important፣ ብዙ አገሮች ያሰፈሰፉባት ነች። ኤርትራም እንደዚሁ ከአሜሪካ ጋር ያላት ግንኙነት የሻከረ ነው እና ዋናው እንግዲህ ቁልፍ ሀገር ኢትዮጵያ ነች። እንግዲህ ኢትዮጵያም ደግሞ የቻይና role ከባድ እየሆነ ሄደዋል እና ብዙ ብዙ national interest ን የሚያናጋ አለ የአሜሪካ national interest በዛ አካባቢ። እና የያማሞቶ መሄዱ በጣም ገረመኝ። ምክንያቱም ወይ አምባሳደሩን በጣም ጎበዝ ነው ኢትዮጵያ ያለው፣ ግን የትራምፕ administration ይሄን ያህል ለቻይና እየሰጠ እየሄደ ነው ብዙን እንትን America first እያለ።
በተለይ ጅቡቲ ከአካባቢው ሀገራት በተለየ የስበት ኃይል ሆናለች። የብዙ ሀገራት የጦር ማዕከልም በአካባቢው መገኘቱ ዩናይትድ ስቴትስን በእጅጉ እንደሚያሳስባትም ፕሮፌሰር ጌታቸው ሳይገልጹ አላለፉም። የአሜሪካ የሕግ መወሰኛ ምክር ቤት ወይንም ደግሞ ኮንግረስ ከሳምንታት በፊት የኢትዮጵያን የሰብአዊ መብት አያያዝ የሚተችና የአሜሪካ መንግስት ጠንካራ አቋም እንዲይዝ የውሳኔ ሀሳብ HR 128ን በሙሉ ድምፅ ማጽደቁ ይታወሳል። ያም ጉዳይ ኢትዮጵያን በእጅጉ እንዳሳሰባትና ኢትዮጵያም የሁለቱን ሀገራት ግንኙነት ያማከለ ውሳኔ አይደለም በማለት ቅሬታዋን መግለጿ ይታወሳል። ምናልባትም በዛሬው ውይይት ይህ ጉዳይም ሊነሳ እንደሚችል ተገልጿል። ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ከየትኛውም የዓለም መሪ የበለጠ የፈረንሳዩን አቻቸውን ኢማኑኤል ማክሮን እንደሚያቀርቡ ለማክሮ ያደረጉት ልዩ ግብዣና መስተንግዶ እንደ መረጃ እየተጠቀሰ ነው። ትራምፕ የፕሬዝደንትነቱን ስልጣን ከያዙ ወዲህ ለመጀመሪያ ጊዜ በክብር እንግድነት የጋበዟቸው የፈረንሳዩ ፕሬዝደንትም ለአስተናጋጃቸው ልዩ ክብር እንዳላቸው አልሸሸጉም። ይሁንና የሁለቱ መሪዎች ጥብቅ ወዳጅነት በኢራን የኒውክሌር ስምምነት፣ በተፈጥሮ ጥበቃ፣ በሶሪያ ጦርነትና በብረት ንግድ ልውውጥ ላይ ያላቸውን ልዩነት ለማቀራረብ የተከረው ነገር የለም። አጭር ዘገባ አጠናቅረናል። እሳቸውም የዩናይትድ ስቴትስን የፕሬዝደንትነት ስልጣን በመያዝ ሽማግሌው ፖለቲከኛ ናቸው። እንደ እውነቱ ከሆነ ፖለቲከኛ ሳይሆኑ ነጋዴ ናቸው። ሰኔ ላይ 72 ዓመታቸውን ይደፍናሉ ዶናልድ ትራምፕ። እኚህኛው በፈረንሳይ ታሪክ የመጀመሪያው ወጣት ፕሬዝደንት ናቸው። ኢማኑኤል ማክሮን 40 ዓመታቸው፣ በ32 ዓመት ይበላለጣሉ። የሩቅ ለሩቅ ትውልዶች። የትራምፕ ባለቤት ሚላኒያ ዛሬ 48ኛ ዓመታቸውን ደፈኑ። ከባለቤታቸው በ24 ዓመት ያንሳሉ። የማክሮ ባለቤት በአንጻሩ ብሪጂት ከባለቤታቸው በ25 ዓመት ይበልጣሉ። 65 ዓመታቸው። ሽማግሌው ቱጃር ፕሬዝደንት አምና ሞዴል ባለቤታቸውን አስከትለው ፓሪስ የገቡት አሜሪካንን አስቀድማለሁ እያሉ ወዳጅ ከጠላት ሳይለዩ ሁሉንም በመናደፋቸው ሁሉም ገሸሽ ገለል ባደረጋቸው ወቅት ነበረ ሐምሌ። ወጣቱ ፕሬዝደንትና ጠና ያሉት ባለቤታቸው አትላንቲክን አቋርጠው የመጡ እንግዶቻቸውን ጠብ እርግፍ ብለው አስተናገዷቸው። ድካማቸውም በእርግጥ ከንቱ አልቀረም። የረባሹን ሽማግሌ ቀልብ ማረኩ። በዕድሜ፣ በልምድ፣ በትዳር ሀብት የሚቃረኑት ፈረንሳይ አሜሪካኖች በዚያች ግብዣ ሰበብ ተወዳጁ። ቱጃሩ ፖለቲከኛም ውለታ አልረሱም። እነ ማክሮንን የክብር እንግዳቸው አድርገው ጋበዟቸው። ዋሽንግተን ሰኞና ማክሰኞ ከጆርጅ ዋሽንግተን መኖሪያ ቤት እስከ ሐውልታቸው፣ ከዋሽንግተን ተራራማ መናፈሻ እስከ መታሰቢያ ስፍራ ጉብኝቱ ተቀለጣጠፈ። የክብር መድፉ ተንደቀደቀ። ሙዚቃ መዝሙሩም ተስረቀረቀ። መሞጋገስ መንቆለጳጰሱ ደመቀ። እራቱም ቀጠለ።
So tonight I ask that we raise our glasses as I offer this.
ስለዚህ ዛሬ ማታ ለፕሬዝዳንት ማክሮ፣ ለብሪጂት፣ ለፈረንሳይ ልዑካን፣ ለመላው የፈረንሳይ ሕዝብ ወዳጅነታችንን ከዚህም የበለጠ ጥልቅ እንዲሆን ጽዋችንን እናንሳ።
Grow even deeper.
ብርጭቆው ተጋጨ። ሹካ ማንካ ቢላ ሳህኑ ተቅጨለጨለ። ሻምፓኝ ወይኑ ተንቆረቆረ። ፌስታ። በፌስታው የመወዳጀታቸው ጥብቀት በቁም ነገሩ የመለያየታቸውን ርቀትን ማጥበብ አለመቻሉ ነው እንጂ ድንቁ። የአየር ንብረት ለውጥን ለመግታት ድፍን ዓለም ፓሪስ ላይ የፈረመውን ውል ትራምፕ እንዲቀበሉት ማክሮ ማሳመን አልቻሉም። ሶሪያ የሸመቁ አሸባሪዎችን እንዲወጋ የዘመተው የአሜሪካ ጦር እዚያው እንዲቆይ ማክሮ የሰነዘሩትን ሐሳብ ትራምፕ አልተቀበሉትም።
መውጣት እፈልጋለሁ። እኒያ ጀግና ተዋጊዎቻችን ወደ ሀገራቸው መመለስ እወዳለሁ። ታላቅ ምግባር ፈጽመዋል።
የኢራንን የኒውክሌር መርሃ ግብር ለማስቆም ከ2 ዓመት በፊት የተደረገው ስምምነቱ መፍረስ አለበት ይላሉ። ማክሮ ግን ይቆይ ባይ ናቸው።
በ2015 የተደረገው ስምምነት መጥፎ ነው ብለዋል። እኔም ለወራት ስምምነቱ አጥጋቢ ስምምነት አይደለም ስል ነበር። ግን እስከ 2025 ድረስ የኢራኖችን የኒውክሌር እንቅስቃሴ ለመቆጣጠር ያስችለናል።
ኢማኑኤል ማክሮን ሮብም ለዩናይትድ ስቴትስ ጥምር ምክር ቤት ያደረጉት ንግግር ከትራምፕ መርህ ጋር በብዙ መንገድ የሚጣጣም አይነት አይደለም እና በዚህ ሳምንት የማክሮ ታሪክ ዋሽንግተን ሄዱ። ልዩ አቀባበል ተደረገላቸው። በሉ፣ ጠጡ፣ አወሩ። ወደ ፓሪስ መጡ። ዜና መጽሔቱ።